ያው ጉዞ ወደ ጥምቀት እየሄድን ነው። ዛሬ ያው እዚህ ነው፣ ዛሬ ነው የምናከብረው። እንግዲህ ጉዞ ወደ ጥምቀት እየገሰገስን ነው።
ሕጉን አጅባችሁ በአብራችሁ እንድታመሰግኑ እናሳስባለን።
እምገሊላ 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 አበ ዮሐንስ።
ሁላችሁም እልል እያላችሁ እግዚአብሔርን አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ።
ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ ከገሊላ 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 ወደ ዮሐንስ፣ ከገሊላ ከገሊላ ከገሊላ።
በማግስቱም ደግሞ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር ቆሞ ሳለ ጌታ ኢየሱስ ሲሄድ አይቶ የዓለሙን ኃጢአት የሚያስወግድ የሚያስተሰርየው የእግዚአብሔር በግ እነሆ አለ። ሁለቱ ደቀ መዛሙርቱ እንዲህ ሲል ሰምተው ጌታ ኢየሱስን ተከተሉት። ጌታ ኢየሱስ መለስ ብሎ የሚከተለውን አይቶ ምን ትሻለህ አላቸው። እነርሱም ረቢ ትርጓሜ መምህር ማለት ነው፣ ወዴት ታድራለህ አሉት። እርሱም የሚያድርበትን ታዩ ዘንድ ኑ አላቸውና ሄደው የሚያድርበትን አዩ። ያን ዕለትም እስከ 10 ሰዓት እሱ ዘንድ ዋሉ።
በሌላ ሰራው።
ዮሐንስ ሲናገር ሰምቶ ጌታ ኢየሱስን ከተከተሉ ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱ በመጀመሪያ ወንድሙ ስምዖን አግኝቶ በትርጓሜው ከክርስቶስ የሚሉትን ማስያስን አገኘነው አለው። እርሱም ወደ ጌታ ኢየሱስ ወሰደው። ኢየሱስም ባየ ጊዜ የዮና ልጅ ስምዖን ሆይ አንተ ነህን? አንተም ኬፋ ትባላለህ፣ ትርጓሜውም ጴጥሮስ ማለት ነው አለው። በወልድ ያመነ ለዘላለም ይኖራል፣ በወልድ ያላመነ ግን ይፈረድበታል አለ ጌታ ለደቀ መዛሙርቱ።
ሃሌ ሃሌ ሉያ። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። ሃሌሉያ። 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 ፈጺሞ ሕገ ወሰራይ ገሃድ ፈጺሞ ሕገ